ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ፣ በሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ የዝውውር ጉዳዮችን በስፋት ወደ እናንተ ለማድረስ እነሆ ዳግም ተገናኘን። በሰኞ የአመሻሹ የስፖርት የመረጃ ሰዓታችን ላይ ትገኛላችሁ። ስለምታደምጡኝ ስለምትከታተሉኝም እጅጉን ከልብ አድርጌ አመሰግናለሁ። በዛሬ ፕሮግራማችን እንደተለመደው የዝውውር ጉዳዮችን እናነሳለን። የጥር ተጫዋቾች የዝውውር መስኮት ዛሬ ሌሊት ላይ መጠናቀቂያውን ያደርጋልና በመጨረሻዎቹ ሰዓታት ሊፈጸሙ ይችላሉ ተብሎ የሚገመቱ የዝውውር ጉዳዮችን በዚህኛው ፕሮግራማችን ላይ እናነሳለን። ሀሳብ አስተያየቶቻችሁን ጻፉልን። ትልልቆቹ የአውሮፓ ሚዲያዎች ስለ ትልልቆቹ የአውሮፓ ክለቦች የዘገቧቸውን የዝውውር ጉዳዮች ነው የምናነሳው። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከእኛ ጋር አብራችሁ ቆዩ። ከመሸጋገሪያው በኋላ በቀጥታ ወደ ፕሮግራማችን የምናመራ ይሆናል። የኒውካስል ዩናይትድ ተጫዋች ክለቡን ለመልቀቅ ፍቃደኛ አልሆነም። ኒውካስል ዩናይትድ በጥር ተጫዋቾች የዝውውር መስኮት ላይ እንቅስቃሴ ሲያደርግ ቆይቷል። ነገር ግን በአብዛኛው ክለቡን በሚለቁ ተጫዋቾች ላይም ነበር ሲሰሩ የነበረው። ሚጌል አልሜሮን ማግፓይሶቹን ለቆ አታላንታ ዩናይትድን የተቀላቀለ ሲሆን ባለፈው ክረምት በነፃ ዝውውር ክለቡን የተቀላቀለው ተከላካዩ ሎይድ ኬሊ በውሰት ወደ ዩቬንቱስ ማቅናቱ አሁን ላይ እርግጥ ሆኗል። ኤዲ ሃው በክለቡ ማቆየት ቢፈልግም ኬራን ትሪፒየም ሌላኛው ከክለቡ መውጣት ጋር ስሙ የተያዘ ተጫዋች ነው። አማካዩ ሲያን ሎንግስታፍም ከኒውካስል ዩናይትድ መልቀቅ ጋር ስሙ ተያይዞ ነበር። ነገር ግን የቲቢአር ጋዜጠኛ ግሬም ቤሊ እንዳለው ከሆነ ሎንግስታፍ በክለቡ ለመቆየትና አመቱንም በሴንት ጄምስስ ፓርክ ለመቀጠልም ከውሳኔ መድረሱ ነው እየተገለጸ የሚገኘው። ሊዮን ቤሊ ስለ ኒውካስል ዩናይትድ አማካይ የወደፊት እጣ ፈንታ ሲናገርም ተጫዋቹ አልሄድም ብሏል። ከኤቨርተን የመጣለትንም ጥያቄ ለተጫዋቹም ለክለቡም ጥሩ ነበር ብዬ አስባለሁ። ነገር ግን ሎንግስታፍ እስካሁን ለመልቀቅ ዝግጁ እንዳልሆነ ግልጽ አድርጓል። እናም በክረምቱ ሊለቅ ይችላል። አሁን ግን በዚሁ በኒውካስል ዩናይትድ እንደሚቆይ አረጋግጧል ሲል ነው ሀሳቡን የሰጠው። ሎንግስታፍ የኒውካስል ዩናይትድ ታሪክ አካል መሆን ይፈልጋል። በዚህ season ም በኒውካስል ዩናይትድ መቆየት ፍጹም ውሳኔ አድርጎ ይመለከተዋል። በዚህ ዓመት ለማግፓይሶቹ ዋንጫ እንዲያሸንፍም አስተዋጽኦ ማድረግ ከቻለም ስሙ በክለቡ ታሪክ ውስጥም ለዘላለም ይጻፋል። ከሴንት ጄምስስ ፓርክ መውጣቱ በክረምት ውስጥ ሊተገበር ይችላል። ነገር ግን በአሁኑ ጊዜ የኤዲ ሃው ቡድን ዋንጫ እንዲያሸንፍ ለመርዳትም ቆርጦ የተነሳ ተጫዋች ነው። አሰልጣኙም በአማካይ ውሳኔ ተደስተዋል። ተጫዋቹ በዚህ season ም የቋሚ ቦታውን ቢያጣም በሚወደው ቡድን ውስጥ ግን መቆየት ግን ምርጫውን አድርጎታል። ኒውካስል ዩናይትድ ከቀናት በኋላ በካራባው ካፕ ግማሽ ፍጻሜ የመልስ ጨዋታ ከአርሰናል ጋር ጨዋታቸውን ያደርጋሉ። ጨዋታውን ካሸነፉ ወደ ዌምብሌ ለፍጻሜ ማምራታቸውን ማረጋገጥም እንዲሁ ይችላሉ። ማንቸስተር ዩናይትድ በዝውውር መስኮቱ ጥሩ ጊዜን እንዳላሳለፉ ይቆጥሩታል። ማንቸስተር ዩናይትድ ወደ ዝውውር መስኮቱ የገባው ክለቡ የማጥቃት ኃይሉን ለማጠናከር በማሰብ በታላቅ ተስፋ ነበር። በዘንድሮ የውድድር ዘመን በጎል ፊት ሲታገሉ የቆዩ ሲሆን በሁለቱ አጥቂዎቻቸው ማለትም በራስመስ ሆይለንድና በጆሹዋ ዝርክዚ በዚህ የውድድር ዓመት ብቃታቸውን ለማሳየትም ተስኗቸዋል። ትናንትና በኦልድትራፎርድ ከክሪስታል ፓላስ ጋር ያደረጉት ጨዋታና የተሸነፉበት ሽንፈትም በግልጽ ፊት መስመሩ እድሳት እንደሚያስፈልገው ያሳየ ነበር። ጨዋታውን ሩበን አሞሪም ያለ ሁለቱ አጥቂዎች መጀመሩ ነገሮች በግልጽ ያሳየ ነበር። ዩናይትዶች ላለፉት 2 ሳምንታት በፊት መስመሩ ላይ ጠንከር ያለ የእድሳት ወሬን ሲነሳባቸው ነበር። ነገር ግን ምንም ሳያሳኩ የዝውውር መስኮቱ አሁን ላይ ሊዘጋ ከጫፍ ደርሷል። ማንቸስተር ዩናይትድ የቼልሲውን አጥቂ ክሪስቶፈር ኢንኩንኩን እና የአስተን ቪላውን ሊዮን ቤይሊ ለማስፈረም ኢላማ አድርገው ነበር። ነገር ግን በቅርብ ጊዜም በላውሪ ዊትዌል ዘ አትሌቲክ በቀረበው መረጃ መሰረት ዩናይትዶች በዝውውር መዝጊያው ቀን ላይ በሁለቱም አጥቂዎች መንቀሳቀስ አልቻሉም። ዩናይትድ ምንም አይነት አጥቂ ማስፈረም አልቻለም። የፕሪሚየር ሊጉ ክለብ የባየር ሙኒኩን አጥቂ ማቲያስ ቴልን ለማስፈረም ይፈልጉ ነበር። ነገር ግን ንግግራቸው ትናንትና አቁመውታል። ይህም የሩበን አሞሪም በክለቡ ያለውን ችግር ይጨምርበታል። ዩናይትዶች ማርከስ ራሽፎርድን በመጨረሻው ቀን አጥተውታል። ለአስተን ቪላ አሳልፈው መስጠታቸው የሚታወስ ነው። ተጫዋቹን ለመተካት አስበው የነበረ ቢሆንም እስካሁን ግን እንዳልተሳካላቸው ነው የሚታመነው። ሩበን አሞሪም አሁን ላይ ባላቸው ተጫዋቾች እስከ ክረምት የዝውውር መስኮት ድረስም መጠበቅ ያለባቸው ይሆናል። የዝውውሩ ማብቂያ ቀን ላይ ትልቅ አስገራሚ ነገር እስካልተፈጠረ ድረስ በጥር ተጫዋቾች የዝውውር መስኮት ከፓትሪክ ዶርጉ ውጪ ዩናይትዶች የአጥቂ ፊርማን ላያደርጉ ይችላሉ። የዝውውር መስኮትም የሚጠናቀቅበት እድሉ ሰፊ ነው። ፓትሪክ ዶርጉም ቢሆን ደግሞ የተከላካይ ስፍራ ተጫዋች እንደሆነ ነው የሚታወቀው። ሊቨርፑል የቨርጂል ቫንዳይክን ምትክ ለማግኘትም እስከ 80 ሚሊዮን ፓውንድ ሊያወጡ ዝግጁ ናቸው።
ቨርጂል ቫንዳይክ በሊቨርፑል ቢቆይም ሆነ በዚህ የውድድር ዓመት መጨረሻ ላይ ባይቆይ ቀዮቹ እንግዲህ ካፕቴናቸውን የሚተካ ወይም ደግሞ ለቫንዳይክ ጥሩ አማራጭ ወደ አንፊልድ ለማምጣት ካሁኑ እያሰሱ ይገኛሉ። እስካሁን ድረስ ሆላንዳዊ በ2024/25 የውድድር ዘመን መጨረሻ ላይ እንደሚሄድ ምንም አይነት ፍንጭ ባይኖርም አዲስ ውል ግን መፈረም አልቻለም። ሊቨርፑል ሞሐመድ ሳላህ ወደ ሳዑዲ አረቢያ ሊዘዋወር እንደሚችል እያመኑ ነው። እናም ትሬንት አሌክዛንደር አርኖልድ ወደ ሪያል ማድሪድ እንደሚሄድም ያስባሉ። ነገር ግን የቫንዳይክ ጉዳይ እስካሁን እልባት አላገኘም። ቨርጂል ቫንዳይክ በተመሳሳይ የዝውውር መስኮት ማጣት ለሊቨርፑል ደጋፊዎችም ትልቅ ድንጋጤን ነው የሚፈጥረው። ነገር ግን ምንጮች ለኮት ኦፍሳይድ እንደተናገሩት ከሆነ ይህ ሊከሰት የሚችልበት ሁኔታ አለ። ሶስቱም ተጫዋቾች ከአንፊልድ ሊለቁ ይችላሉ። ነገር ግን ቀያዮቹ ለቨርጂል ቫንዳይክ ምትክም የኖቲንግሃም ፎረስቱን ሞሪሎን ለማስፈረም እየተዘጋጁ ነው። ምንም እንኳን የ22 ዓመቱ ብራዚላዊ በኖቲንግሃም ፎረስት ኮንትራት ማራዘሚያ በቅርብ ጊዜ እስከ 2029 የተፈራረመ ቢሆንም ክለቦቹ ግን በክፍያ መስማማት ከቻሉ ወደ ሊቨርፑል ለመዘዋወርም እንደሚያስቡ ነው ምንጮች የጠቆሙት። ኖቲንግሃም ፎረስት ከ80 ሚሊዮን ፓውንድ ባነሰ ዋጋ ለመደራደር ፈቃደኛ እንደማይሆንም ምንጮች ጨምረው እየገለጹ ይገኛሉ። ቨርጂል ቫንዳይክ አሁንም የቀዮቹ ካፕቴን ሆኖ ቆይቷል። ነገር ግን በአመቱ መጨረሻ አርሰናል፣ ሪያል ማድሪድ እና ፓሪስ ሰን ዠርሜ በተጫዋቹ ላይ ፍላጎታቸውን አሳውቀዋል። በተቃራኒው ኖቲንግሃም ፎረስቶች በዚህ የውድድር ዘመን የስኬታቸው ዋነኛ አካል የሆነው ተጫዋችን ክለቡን ሊለቅ እንግዲህ ማየት እንደማይፈልጉ ግልጽ ነው። ነገር ግን ተጫዋቹ ለመልቀቅ ዝግጁ ከሆነና ብዙ ገንዘብ ለማግኘትም ሊለቁት ዝግጁ እንደሚሆኑ ይታመናል። ሊቨርፑል ተጫዋቹን ለተከላካይ መስመራቸው የረጅም ጊዜ ተተኪ አድርገው ይመለከቱታል። ለቨርጂል ቫንዳይክ ምትክ እንደሚሆን የሚያስቡ ሲሆን ቀዮቹም በእርግጠኝነት ተጫዋቹን ለማስፈረምም ይዘጋጃሉ ተብሎ ነው የሚታሰበው። ፋብሪዚዮ ሮማኖ በአሊሃንድሮ ጋርናቾ የቸልሲ ፍላጎት ላይ ወሳኝ የሆነን ወቅታዊ መረጃን አጋርቷል። ማርከስ ራሽፎርድ ማንቸስተር ዩናይትድን ለቆ አስተን ቪላን በውሰት የተቀላቀለ ሲሆን ዩናይትዶች በመጨረሻው ቀንም ሌላ የክንፍ ተጫዋቻቸውን ሊያጡ ይችላሉ። አሊሃንድሮ ጋርናቾ በጥር ተጫዋቾች የዝውውር መስኮት ወደ ፕሪምየር ሊግ ተቀናቃኛቸው ቸልሲ ከመዘዋወር ጋርም በመጨረሻው ቀንም ቢሆን ስሙ እየተያዘ ነው። ቸልሲ ብቻ ሳይሆን ናፖሊም የ20 ዓመቱን የክንፍ መስመር ተጫዋች ለማስፈረም ፍላጎት ያለው ቡድን ነው። ነገር ግን የዝውውር መስኮቱ ሊዘጋ ከጥቂት እንግዲህ ሰዓታት ብቻ ነው የሚቀሩት። ተጫዋቹ አሁንም በኦልትራፎርድ ይገኛል። ጋርናቾ በኦልትራፎርድ ከክሪስታል ፓላስ ጋር በነበረው ጨዋታ ላይ ቋሚ አሰላለፍ ውስጥ ተካቶ ጨዋታውን አድርጓል። የዝውውር ዜና expert የሆነው ፋብሪዚዮ ሮማኖ ስለ ማንቸስተር ዩናይትድ ኮከብ የወደፊት እጣ ፈንታም ሲናገር ቸልሲዎች በዝውውሩ ማብቂያ ቀንም ዘግይተው ለማዘዋወርም ፍላጎት እንዳላቸው ወቅታዊ መረጃዎችን አቅርቧል። ፋብሪዚዮ ሮማኖ ለጊቭ ሚ ስፖርት ሲናገር ፋብሪዚዮ ሮማኖ እንዲህ ነበር ያለው። ከቸልሲዎች አሁንም ለጋርናቾ ፍላጎት አለ፣ ነገር ግን በአሁኑ ጊዜ ከክለቦቹ መካከል ምንም አይነት የላቀ ድርድር እየተመለከትኩኝ አልገኝም ሲል ነው የተናገረው። እንግዲህ ይወስኑ እንደሆነ አሁን ላይ የማውቀው ነገር እንደሌለም ልገልጽላችሁ ፈልጋለሁ። ምንም የላቀ ድርድር የለም። ቸልሲ በመጨረሻው ደቂቃ አንድ ነገር ለማድረግ ይወስኑ እንደሆነ ግን አብረን እናያለን። አሁን ግን እየቀረጽን ባለንበት ወቅትም ምንም አይነት proposal ስለሌለም አሁንም የመቆየት እድሉ እንዳለ ነው ብለዋል። ጋርናቾ በዚህ season 10 ጎሎችን ማስቆጠር ሲችል ለማንቸስተር ዩናይትድ ባሳለፍነው የውድድር ዓመትም ድንቅ ብቃቱን አሳይቶ ነበር። በዚህ የውድድር ዘመን ያሳየው አቋም ተስፋ አስቆራጭ ሲሆን በተለይም አሰልጣኝ ሩበን አሞሪም ወደ ክለቡ ከመጣ በኋላ ወጣቱ ብቃቱን ለማሳየት ተቸግሯል። እናም አሰልጣኙ ከክለቡ ያለውን የጨዋታ ጊዜም ገድቦበት እንደነበር እንዲሁም ይታወስ ነው። ቸልሲ ለወጣቱ የክንፍ ተጫዋች ከዚህ ቀደም እንግዲህ ለሌላው የማንቸስተር ዩናይትድ ተጫዋች ጄደን ሳንቾ እንዳደረጉት ሁሉ ሕይወቱን እንዲያንሰራራ እድል ሊሰጡት ይፈልጉ ነበር። አሁን የዝውውር መስኮቱ ማብቂያው ቀን አስደሳች ቀን እንደሚሆንላቸው ቃል ገብቶላቸዋል። እናም ደጋፊዎች ይህንን ቀንም ይከታተሉታል። ጋርናቾ ወደ ቸልሲ የሚሄድ ከሆነ በተለይም ቸልሲ ለወጣቶች ትልቅ ቦታ የሚሆን ቡድን እንደሆነና ችሎታቸውንም ለማዳበር ጥሩ መገኛ እንደሆነ ያሳምናል። ይሁን እንጂ የቸልሲ ቡድን በበርካታ አጥቂ ተጫዋቾች የተሞላ በመሆኑ የክንፍ አጥቂው ቦታ ለማግኘትም ከባድ ፉክክር ይጠብቀዋል ተብሎ ነው የሚታሰበው። ክሪስታል ፓላስ ተከላካይ ለማስፈረም በመስማማት ላይ እንግዲህ ይገኛል። ክሪስታል ፓላሶች ዛሬ የዝውውር መስኮቱ ከመዘጋቱ በፊት የኤሲ ሚላኑን ተከላካይ እንግዲህ ፓቭሎቪችን ለማስፈረም ነው እየጣሩ የሚገኙት ሲል ጋዜጠኛ አለን ኒኮላስ ዘግቧል። አሰልጣኝ ኦሊቨር ግላስነር ትሬቨር ቻሎባህ ወደ ቼልሲ ከተመለሰ በኋላ ኋላ መስመሩ ላይ እንደገና ለመገንባትም ለማሰብ ተገደዋል። በክሪስታል ፓላስ ቤት አዲሱ ፈራሚ ቻድ ሪያድ ከባድ የጉልበት ጉዳት አጋጥሞታል። ይህም ለቀሪዎቹ ጨዋታዎች ከሜዳ እንደሚርቅ ይጠበቃል።
ከኋላ የተገደቡ አማራጮች ያሉት ክሪስታል ፓላስ ዛሬ የዝውውር መስኮቱ ከመጠናቀቁ በፊትም ማጠናከሪያዎችን ለማምጣት በአስቸኳይ እየፈለጉ ይገኛሉ። ግላርሰን የ23 ዓመቱን የመሀል ተከላካይ ትልቅ አድናቂ እንደሆነ ተዘግቧል። ሆኖም ግን ሚላን በተለይም ባለፈው ክረምት ከሬድቡል ሳልዝበርግ ካስፈረሙት በኋላ በርካሽ ለመልቀቅም ፈቃደኛ አልሆነም። የጣሊያኑ ክለብም እንግዲህ አሁን ላይ እስከ 35 ሚሊዮን ፓውንድ ሊጠይቅ እንደሚችል ተነግሯል። ምንም እንኳን ክሪስታል ፓላሶች ወደ 25 ሚሊዮን ፓውንድ ለመክፈል ፍቃደኛ ቢሆኑም ሚላን ግን እነሱ የሚጠይቁትን ክፍያ ከተስማሙ ተጫዋቹ እንዲለቅም ይፈቅዱለታል። ፓላሶች በርካታ የተከላካይ አማራጮችን ሲመለከቱ ቆይተዋል። ንስሮቹም እንግዲህ ስለ ወደፊቱ ጊዜም እያሰቡ ነው። የክሪስታል ፓላሱ ካፕቴን ማርክ ጎሄም በክረምቱ የኮንትራት ውሉ የመጨረሻ ዓመት ሊገባ ነው። የተጫዋቹ መልቀቅም ድጋሚ በክረምቱም ሌላ ተከላካይ እንዲያመጡ ያደርጋቸዋል። ፓቭሎቪች ቅድሚያ የሚሰጠው ሆኖ ላስ ፓልማስ የፖርቶን የቲያጎ ሁኔታንም እንግዲህ እስከ ክረምት ድረስም ይከታተላሉ ተብሎ ነው የሚታሰበው። እስካሁን በዚህ የዝውውር መስኮት ክሪስታል ፓላስ እንግዲህ ሮሜን ኦሴልን ከሚልዎል ማስፈረም ችለዋል። ፊት መስመራቸውንም አጠናክረዋል። ሆኖም ግን የዝውውር መስኮቱ ከመዘጋቱ በፊትም ቢያንስ አንድ ተጨማሪ ፊርማ ለማድረግም ይሰራሉ ተብሎ ነው አሁን ላይ የሚጠበቀው። የቫሌንሲያ ፍራቻም ዣቪ ጉሬራ በዝውውር መስኮት የመጨረሻ ቀን ላይ ሊለቅ ይችላል የሚል ነው። ተሰጥኦ ያለውና ወጣት ተጫዋች የሆነው ዣቪ ጉሬራ ከቫሌንሲያ በጥር የዝውውር መስኮት የመጨረሻ ቀን ክለቡን ሊለቅ ይችላል። ጉሬራ በዚህ የዝውውር ገበያ ከተወደዱ ተጫዋቾች መካከል ሲሆን ወጣቱ ኮከብ የቫሌንሲያና የስፔን እግር ኳስ ተስፋዎች መካከል አንዱ ሆኗል። ወጣትነቱ በመሀል ሜዳ ላይም እንግዲህ ካሳየው አስደናቂ ብቃት ጋር ተዳምሮ የዝውውር መስኮቱ ከመዘጋቱ በፊት ቡድናቸውን ለማጠናከርም የሚጥሩ ቡድኖች ፍላጎትን ቀስቅሷል። በሜስታያ ቦርዱ ለሰዓታት ውጥረት ገጥሞታል። ለተስፋ ሰጪም ተጫዋቾቻቸው ሊመጡ የሚችሉ ጥያቄዎችን ለመቃወምም እየሞከሩ ነው። ቫሌንሲያ ዣቪ ጉሬራን አሁን ላይ መሸጥ አይፈልግም። አሁን እንግዲህ ያለው የውድድር ዘመኑ በአማካይ ተጫዋቹ ማጠናከሪያ ቁልፍ ሲሆን በእድሜውም ያልተለመደ ታክቲክና technical ብስለትንም አሳይቷል። ኳሱንም እንግዲህ በጥበብ ለመጫወት የተጋጣሚ መስመሮችን በመስበር እና ደግሞ ቁልፍ ኳሶችንም በመንጠቅ አቅም ያለው ጉሬራ የቡድኑ የጀርባ አጥንት ከሆኑትም አንዱ ሆኗል። የእሱ አቅም ቫሌንሲያ ውስብስብ በሆነ ጊዜ ውስጥም ክለቡ ተወዳዳሪ ሆኖ እንዲቆይም ካደረጉት ምክንያቶች አንደኛው ነው። ሆኖም ግን በመጨረሻው ደቂቃ የመልቀቅ ፍራቻ የስፖርት አመራሩን በንቃት እንዲጠብቅም ያደርገዋል። ክለቡ ተጫዋቹን ለማቆየትም እርግጠኛ ቢሆንም ገበያውን እስኪዘጋ ድረስም የሚቀረው ጊዜ ያልተጠበቀ የዝውውር ሂደትም ቢከሰትም እሱን ለመተካት የሚያደርገው ጥረት ያወሳስበዋል። ቡድኑ በወሳኝ ቦታዎች ላይ ለመዳከምም ፍቃደኛ አይደለም። አሰልጣኙ ካርሎስ ካቦሬራንም እንዲሁ ጉሬራ ከአንድ ጊዜ በላይ የፕሮጀክቱ ዋና ሰው አድርጎ የመቆየት አስፈላጊነትንም አጽንኦት ሰጥተውታል። የሚቀጥሉት ሰዓታት የወጣቱን ባለተሰጥኦ ፈጣን የወደፊት ሁኔታንም ለመወሰን ወሳኝ ይሆናል። ቫሌንሲያ ተጫዋቹን እንግዲህ በቡድን ውስጥ እንደሚቆይና በሜስታያም እድገቱን እንደሚያስቀጥልም ተስፋ አድርጓል። ነገር ግን ማንኛውም ያልተጠበቀ እንቅስቃሴ እቅዶቻቸውን እንደሚያስተጓጉልም ነው የሚያውቁት። የአርሰናሉ አማካይ ለመልቀቅ በጣም ተቃርቧል። አርሰናል ተተኪውንም አዘጋጅቷል። የአርሰናሉ አንጋፋ አማካይ የሆነው ጆርጂኒዮ ቀጣዩ የክለቡን እንግዲህ ለማግኘትም በመስማማት ላይ ይገኛል። በጣም የተቃረበ ሲሆን አርሰናሎች ቀድሞውኑ ተተኪ አዘጋጅተዋል። የ33 ዓመቱ ጆርጂኒዮ ለአርሰናል በሜዳ ላይ ጥሩ ነገሮችን ሲሰጣቸው ነበር። ምንም እንኳን በአርሰናል መደበኛ ጀማሪ ባይሆንም አርቴታ በመሀል ሜዳው ላይ ግን የሚተማመንበት ተጫዋችም ነበር። ጆርጂኒዮ ከ2 ዓመታት በፊት ከቸልሲ በ12 ሚሊዮን ፓውንድ የፈረመ ሲሆን የኮንትራቱ የመጨረሻ 6 ወራት ውስጥም ይገኛል። በመሆኑም ከእንግሊዝ ውጪ ባሉ ክለቦችም የቅድመ ውል ስምምነት ለመፈረምም ነፃ ነው። አርሰናል የተጫዋቹን ኮንትራት ለማራዘምም አላሰቡም። ስካይ ኢታሊያ እንግዲህ ቅዳሜ ምሽት እንደዘገበው ከሆነ የብራዚሉ ቡድን ፍላሚንጎ ጆርጂኖን ወደ ቤቱ ለመመለስም ሙከራውን ጀምሯል። ጆርጂኖ ተወልዶ ያደገው በ15 ዓመቱ ነው እንግዲህ ወደ ጣሊያን ያመራው እንጂ ከዛ በፊት በብራዚል እንደነበር በርካቶች ያነሳሉ። ወደ ጣሊያን ከማምራቱ በፊትም በብራዚል ነበር የነበረው። ፋብሪዚዮ ሮማኖ ፍላሚንጎ ዛሬ የዝውውር መስኮቱ ከመዘጋቱ በፊትም ጆርጂኒዮን ለማስፈረም መጠየቁን አረጋግጧል። ሮማኞ ሲናገር የፍላሚንጎ ቦርድ ከአርሰናል ጋር ተገናኝቶ ጆርጂኖን እንዲለቅና እንዲቀላቀላቸውም ጠይቀው ነገር ግን ምንም አይነት እድል የለም። አርሰናል ጥያቄውን ውድቅ ማድረጉን ተከትሎ ፍላሚንጎ አማካዩን በነፃ ዝውውርም ለቀጣዩ የውድድር ዘመን ለማስፈረም ተስማምቶ እየሰራ ይገኝ ነበር። አርሰናል የጆርጂኒዮ የውድድር ዓመት አጋማሽ ላይ መልቀቅ በፍጥነት ውድቅ አድርገውታል። ስካይ ኢታሊያም እንግዲህ ፍላሚንጎ እቅዳቸው ጆርጂኒዮን በነፃ ዝውውር በሰኔ ለማስፈረም እንደቀየሩትም በሌላ ዘገባ ላይ አመልክቷል።
በዚህም ፍላሚንጎ የቅድመ ውል ስምምነት ድርድርን እስካሁን እየጨረሱ ሲሆን ጆርጂኒዮ እና ፍላሚንጎ እስከ 2028 ድረስም አብረው ለመቆየትም በ3 ዓመት ኮንትራትም ተስማምተዋል። እንደተገለጸው ፍላሚንጎ ጆርጂኒዮን ለማምጣት ሞክረዋል። የዝውውር ክፍያውንም ለመክፈልም ፍቃደኛ እንዳልነበሩ ነው የሚገለጸው። ዴይሊ ሜል ከዚህ የዝውውር መስኮት ቀደም ብሎ አርሰናል የሪያል ሶሴዳዱን ማርቲን ዙቢሜንዲን በክረምቱ ለማስፈረምም ቅርብ ናቸው ብሏል። አማካዩ በ season ኡ መጨረሻ ላይ አርሰናልን ይቀላቀላል። አርሰናሎች የውል ማፍረሻውን 60 ሚሊዮን ዩሮ ለመክፈልም ፍቃደኛ ሆነዋል። ዴይሊ ሜል ማርቲን ዙቢሜንዲ ወደ አርሰናል እንደሚሄድ እርግጥ ነው ያለ ሲሆን ዳቪድ ኦርንስታይን እና ፋብሪዚዮ ሮማኖን ጨምሮ በርካታ ምንጮችም ማርቲን ዙቢሜንዲ በዚህ ዓመት መጨረሻ ተጫዋቹ ከአርሰናል ጋርም ይፈራረማል ተብሎ እንደሚጠበቅም ነው እየገለጹ የሚገኙት። ስካይ ስፖርት ቶትንሃሞች ለክሪስታል ፓላሱ ተከላካይ 70 ሚሊዮን ዩሮ ወይም ደግሞ ፓውንድ አቅርበዋል። ቶትንሃም ሆትስፐርስ የዝውውር ማብቂያው ቀን ላይ ከክሪስታል ፓላስ ለማርክ ጉሂ የቀረበው የ70 ሚሊዮን ፓውንድ ጥያቄን ውድቅ እንደተደረገ ነው የተዘገበው። ስካይ ስፖርት በሚቀጥለው ሰዓትም በዝውውሩ ላይ እድገቶች ሊኖሩ እንደሚችሉ ግልጽ አድርጓል። ማርክ ጉሂ ላለፉት ጥቂት ዓመታት በፕሪሚየር ሊጉ እንግዲህ ምርጡ ተከላካይ ሆኖ ቆይቷል። ነገር ግን በክረምቱ በዩሮ 2024 ለእንግሊዝ ያሳየውን ብቃት ነበር እንግዲህ የበለጠ ያስተዋወቀው። በእንግሊዝ የተከላካይ ክፍል ውስጥም ከጆን ስቶንስ ጋር ጠንካራ አጋርነትን በመፍጠር የክሪስታል ፓላስ ኮከብ የእንግሊዝ የውድድሩ ኮከብ ተጫዋችም አንዱ ነበር። ይህ በክረምቱ ኒውካስል ዩናይትድ አራት ጊዜ ጥያቄ አቅርቦ ውድቅ እንደተደረገበትም አድርጓል። እናም ማርክ ጉሂ በክሪስታል ፓላስ የወቅቱ ኮከብ የሚል ስያሜም ተሰጥቶታል። ሆኖም ግን በጥር ተጫዋቾች የዝውውር መስኮት የወደፊት እጣ ፈንታው ላይ ብዙም ጥያቄ ባለመገኘቱ በክሪስታል ፓላስ እንደሚቆይ ቢጠበቅም አሁንም ቶተንሃሞች ተጫዋቹን ለማስፈረም ቢመጡም ውድቅ ተደርጎባቸዋል። የስካይ ስፖርት አቅራቢው ሚካኤል ብሪጅ ከደቂቃዎች በፊት እንዳወጣው መረጃ መሰረትም ቶትናም ሌላ የመሀል ተከላካይ ለማስፈረምና የራዱ ድራጉሲንን ጉዳት ከመጀመሪያው ከተፈራው በላይ ከባድ እንደመሆኑ የሚገልጹ ሪፖርቶች አሉ። ቅዳሜ አመሻሽ ላይ ኬቨን ዳንሶን ከሎንስ በ21 ሚሊዮን ፓውንድ አስፈርመዋል። የመጨረሻው ቀንም ብዙ ጊዜም እንግዲህ ይበዛበታል የሚሉ መረጃዎች ናቸው እየወጡ የሚገኙት። በመጀመሪያ ይህንን መረጃ የሰማሁትም ከዛ አትሌቲክሱ ዴቪድ ኦርንስታይን ነበር። ለክሪስታል ፓላስ ካፕቴን ለማርክ ጉሂም የ70 ሚሊዮን ፓውንድ ጥያቄ ውድቅ መደረጉ ይህ ትልቅ ጥያቄ ነው። በእርግጥም ይህ ትልቅ ገንዘብ ነው። እንዲሁም ደግሞ ክሪስታል ፓላሶችም ውድቅ መደረጉ ይገርማል። ኮንትራቱም ሊጠናቀቅ ከመቃረቡ አንጻር ይህ ጥያቄ ማርክ ጉሂን ለማቆየትም ከክሪስታል ፓላስ በኩል ያለውን አጋርነትና ድጋፍም ያሳያል ተብሎ ነው የሚታሰበው። ባለፈው ክረምትም ከኒውካስል ዩናይትድ ውድቅ የተደረጉትን አራቱን ጨረታዎችም እናስታውስ። በዚያ ወቅትም ክሪስታል ፓላስ ተጫዋቹን አብረውት ለመቆየት ፍላጎት ነበራቸው። ማርክ ጉሂም መቆየት ፈልጎ በመቆየቱ ደስተኛ ነበር። ነገር ግን የዛሬም ጥያቄም ለክሪስታል ፓላስና ተጫዋቹን ትልቅ እድገት ነበር። እርግጠኛ ነኝ በክረምቱ በዚህ ዋጋ ተከላካዩን አይሸጡትም፣ ዋጋው ይቀንሳል። ነገር ግን አሁንም የመጨረሻ ሰዓቶችን መጠበቅ አለብን። የተከላካዩ ዝውውር ላይም አዳዲስ ነገሮችን እንሰማለን ሲልም ጭምር ነው እንዲሁ የተናገረው። ፔፕ ጓርዲዮላ የ66 ሚሊዮን ፓውንድ ስምምነትን መተው አልፈለገም። ነገር ግን ማንቸስተር ሲቲ ዝውውሩን ወደ ክረምት ሊወስደውም እንደሚችል እየተገለጸ ይገኛል። ፔፕ ጓርዲዮላ አንድሪያ ካምቢያሶን ከዝውውር ማብቂያው ቀን በፊትም የሚያገኘው አይመስልም። ፔፕ ጓርዲዮላ አንድሪያ ካምቢያሶን ለማስፈረም ተስፋ መቁረጥም አይፈልግም። ነገር ግን ማንቸስተር ሲቲዎች የዩቬንቱሱን የተከላካይ ስፍራ ተጫዋችም ከዝውውር ማብቂያው ሰዓትም በፊት እንግዲህ አያስፈርምም ሲል ዘገባዎቹ አመልክተዋል። ማንቸስተር ሲቲዎች በከፍተኛ ደረጃ ጥሩ የማይባል የውድድር ዘመንን እያሳለፉ ነው። ማንቸስተር ሲቲ በጥር የዝውውር መስኮት ላይ ኦማር ማርሙሽን፣ አብዱኮዱር ኩሶኖቭን እና ቪቶር ሬሽን እንዲሁ ጁማ ባህንና ክሪስቲያንን ማስፈረም ችለዋል። ነገር ግን ጋርዲዮላ የዩቬንቱሱን የክንፍ ተከላካይ አንድሪያ ካምቢያሶንም ለማምጣት አሁንም እየፈለገ ነው። የጣሊያኑ ጋዜጣ ካልቺዮ መርካቶ እንደዘገበው ከሆነ ማንቸስተር ሲቲ እንደገና ዝውውሩን ለመጨረስም ክረምትን እንዲጠብቁ ተነግሯቸዋል ነው ያለው። ጋርዲዮላ ለካምቢያሶ ስምምነት ተስፋ መቁረጥ እንደማይፈልግ ቢታወቅም ነገር ግን የቁርጭምጭሚት ጉዳት በስምምነቱ ላይ እንቅፋት ሊፈጥር እንደሚችል ተሰግቷል። በውድድር ዘመኑ መሀል ላይ ከሚደርሱ ድርድሮችም ከባድ ሲሆን በጥር ለተጫዋቹ ከተጠየቀው 66 ሚሊዮን ፓውንድ በታችም ሲቲ በክረምቱ ሊያስፈርመው እንደሚችል ነው የሚታሰበው። በኢቲሃድ ያለው ስሜት ማንቸስተር ሲቲ ተጫዋቹን በክረምቱ ማምጣት እንደሚችሉ በማመን በመጨረሻዎቹ ሰዓታትም ሙከራዎችን ሊያደርጉ እንደሚችሉ ነው የሚታመነው። ነገር ግን ፔፕ ጓርዲዮላ አመቱን እንዴት እንደሚጨርሱት አሁንም ጥርጣሬዎች ያሉባቸው፣ ነገር ግን የመጨረሻዎቹ ሰዓታት በአንድሪያ ካምቢያሶ ጉዳይ ላይ አዲስ ነገር ሊኖር እንደሚችል ነው በርካቶች እየገመቱ የሚገኙት። ፋብሪዚዮ ሮማኖ እንደተናገረው ከሆነ ሁለት የቼልሲ ተጫዋቾችን መውጣት አረጋግጧል።
ቤን ቺልዌል፣ አክሰል ዲሳሲ እና ካርኒ ቹኮሜካ በመጨረሻው ቀን ሁሉም ቼልሲን የሚለቁ ይሆናል። ቤን ቺልዌል እንግዲህ ቼልሲ ያሳለፈውን ቅዠት በመጨረሻም በመተው ለክሪስታል ፓላስም ለመፈረም ከጫፍ ደርሰዋል። ሰማያዊዎቹ በዚህ ወር ወደ ቡድናቸው የተጫዋቾችን ለመጨመር ቢፈልጉም መልቀቅን እየመረጡ ነው። እንደ አሊሃንድሮ ጋርናቾ እና ማቲያስ ቴል የመሳሰሉትን ተጫዋቾች ላይም ትልቅ ፍላጎት ቢኖራቸውም በመጨረሻም ዝርዝሮች ሳይሳኩ ቀርተዋል። ነገር ግን ለሌላ ትልቅ የክረምት የዝውውር ወቅትም መሰረት እንግዲህ ለመጣልም ሲፈልጉ ቼልሲዎች ቢያንስ በቡድናቸው ውስጥ ያሉትን ቁጥሮች በንቃት እየተከታተሉ ይገኛሉ። በርካታ እንግዲህ መውጣቶችንም አረጋግጠዋል። ለዛም ነው ቼሳሬ ካይሴዶ እሁድ በ12.5 ሚሊዮን ፓውንድ ውልም ወደ ቶሪኖ የላኩት። ካይ እንግዲህ ለቦርንመስ፣ አሌክስ ቶማስን ኦክስፎርድ ዩናይትድ፣ ዛይንን ደግሞ ቦርንመስ፣ ማክስ ሜሪክን እንዲሁ ደግሞ ሪቻርድን ለሚድልስቦሮ መላካቸው እንዲሁ የሚታወስ ነው። ሬናቶ ቪዬጋንም ወደ ዩቬንቱስ መስጠታቸው እንዲሁ የሚረጋገጥ ነው። አብዛኞቹ ታዳጊ ተጫዋቾች ናቸው። ሆኖም ግን አራት ተጨማሪ መውጫ የመጨረሻ ቀን አራት ተጫዋቾችም እንዲሁ በመጨረሻዎቹ ቀናት ሊጠናቀቁ የሚችሉ ዝውውሮች እየተፋጠኑ ነው። ጃኦ ፌሊክስ፣ አክሰል ዲሳሲ፣ ካርኒ ቹኮሜካ እና ቤን ቺልዌል መልቀቅ ላይ እንግዲህ እየተመለከትን እንደሆነ ነው ዘገባዎች እያሳዩም የሚገኙት። ከአራቱ ውስጥ ቤን ቺልዌል የተረጋገጠ የመጀመሪያው የወጣ ተጫዋች ይመስላል። ተጫዋቹም ወደ ክሪስታል ፓላስ አምርቷል። ካርኒ ቹኮሜካም ወደ ዶርትሙንድ እንዳመራ ነው የሚነገረው። ወደ ቦሩሲያ ዶርትሙንድ ያመራው ካርኒ ቹኮሜካ ቼልሲን ከለቀቁ ተጫዋቾች ጋርም ተቀላቅሏል። ቹኮሜካ በውሰት የቡንደስሊጋውን ቡድን የተቀላቀለ ሲሆን አክሰል ዲሳሲን ጨምሮ ሁለት ተጨማሪ የቼልሲ ተጫዋቾች በመጨረሻው ቀንም ይለቃሉ። ፋብሪዚዮ ሮማኖ እንደተናገረው ከሆነ ቶትናም የፈረንሳዊውን ተከላካይ ፊርማ ለማግኘት ፍላጎት እንዳሳዩ ነው የሚነገረው። ነገር ግን የዝውውር ኤክስፐርቱ የሆነው ይህም ተጫዋች እንግዲህ አሁንም ፍላጎቶች እንዳሉ እየተገለጸ ይገኛል ነው እየተባለ የሚገኘው። አክሰል ዲሳሲ እንግዲህ የኡናይ ኤመሪ ቡድንን ለመቀላቀል ብቻ ነው የሚፈልገው። ይህም ቶትናም ወደ ኋላ እንዲያፈገፍግ አስገድዶታል። በተጨማሪም ደግሞ ወደ ቪላ የሚደረገው ማንኛውም ዝውውርም አሁን ላይ አይፈቅዱም። ቸልሲዎች አክሰል ዲሳሲን ወደ ቪላ ፓርክ እንዲዘዋወርም ከፈቀዱ ለ top four ቡድን ግንባታ ማጠናከሪያዎችን ስለሚሰጡ ይህንን ዝውውር አይፈቅዱትም ተብሎ ነው የሚታሰበው። በመጨረሻም ጣሊያናዊው ጋዜጠኛ ጂያንሉካ ዲማርሲዮ ዣኦ ፌሊክስ ለኤሲ ሚላንም ለማስፈረም አረንጓዴ ብርሃን እንደሰጠ ዘግቧል። ምንም እንኳን እንግዲህ ለሰማያዎቹ የጣሊያኑን ሀሳብ መቀበል ባይችሉም ሚላን አጥቂውን አልቫሮ ሞራታን ወደ ጋላታሳራይ መላካቸውን አረጋግጧል። ዲማርሲዮ በሚቀጥሉት ጥቂት ሰዓታቶችም ለፖርቱጋላዊው የወደፊት ጊዜ ወሳኝ ይሆናሉ ብለዋል። የዣኦ ፌሊክስ መውጣት ማንቸስተር ዩናይትዶች ክሪስቶፈር ንኩንኩን ለማስፈረምም እድሎችን ያስቆማል። ኤንዞ ማሬስካን በተመሳሳይ ቀንም ሁለት ከፍተኛ ተጫዋቾችን ላለማጣትም ሙከራዎችን ያደርጋሉ ተብሎ ነው አሁን ላይ የሚታሰበው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን ቆይታችሁን ከእኛ ጋርም ስላደረጋችሁ እጅጉን ከልብ አድርጌ አመሰግናለሁ። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከእኛ ጋር ስለነበራችሁ ከልብ አድርጌ አመሰግናለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌ ያለው። በነገው ፕሮግራማችን ደግሞ ሌሎች የዝውውር ጉዳዮችን አካተን በስፋት በድጋሚ የምንገናኝ ይሆናል። መልካም ምሽት እንዲሆንላችሁ ከወዲሁ እመኛለሁ። መልካም ጊዜ ይሆንላችሁ። መልካም።